ቅዳሜ ከሰዓታችን ነው። የጨዋታ ሰዓት ነው። የቅዳሜ ቤተሰቦች፣ የኢቢኤስ ቤተሰቦች ከተለያየ ቦታ ላይ 7696 ላይ KK ብለው ይልኩልንና ወደኛ ይመጣሉ። የጨዋታ ሰዓት ላይ ደግሞ መጥተው ተጫውተው ተዝናንተው ገንዘብ ተሸልመው ይሄዳሉ። ሁላችሁም ስለመጣችሁ ደስ ብሎናል። እንኳን ደህና መጣችሁ። ጥያቄ ተዘጋጅቶላችኋል። ዛሬ ለአራቱ እድለኞች በመታወቅ እንጀምራለን። ማንም በንታወቅ።
ስሜ መርያም ጉተማ ይባላል። የመጣሁት ከጀሞ ሚካኤል አካባቢ ነው። ተማሪም ነኝ ሰራተኛም ነኝ።
ምንድን ነው የምትሰሪው? ምንድን ነው የምትማሪው?
ያው 12 weekend እማራለሁ። ረዳት መምህርነት ደግሞ በ teaching ትምህርት ቤት ላይ እሰራለሁ።
ለመርያም አንዴ።
እሺ፣ እኔ አዳነ ደረጀ ይባላለሁ ወይም በሚዲያ ስሜ አዳነ አልማዝ በመባል እታወቃለሁ።
አዳነ። እሺ፣ ምንድን ነው የምትሰሪው?
የምሰራው የታክሲ ስራ ነው።
ታክሲ ሹፌር ነህ። ለአዳነ። መርየምና አዳነ በዚህኛው በኩል አሉ። በዚህኛው በኩልስ?
ሙና መሐመድ።
ሙና መሐመድ፣ ምንድን ነው የምትሰሪው?
የቤት እመቤት።
የቤት እመቤት ነሽ። ልጆች አሉሽ?
አዎ፣ ሁለት።
ስንት? ሁለት ልጆች። ስለዚህ ዛሬ ደጋፊ ያለሽ ቤት ውስጥ።
አዎ።
እሺ ሙና፣ ከሙና ጋርስ ማን ያለው?
ስሜ ሞላ ተረፈ እባላለሁ።
ሙናና ሞላ። እሺ ሞላ ምንድን ነው የምትሰራው?
ፖስተኛ ነኝ።
ፖስተኛ ነህ። ድሮ ፖስተኛ እንዴት እንደነበር ታውቃለህ? ረጅም እንጨት ይዞ ምናምን ረጅም መንገድ ይሄዳል። በጣም ታማኝነት መገለጫ ነበር ድሮ ፖስተኝነት። እና በአሁኑ ጊዜ እንዴት ነው የምትሰሩት?
በአሁኑ ጊዜ ያው ቀላል ነው። በቃ ደስ ይላል። ቦታ ይነገረናል፣ እዛ አድርሰን በቃ ቀልጣፋ ባለ መልኩ ነው።
ሄዳችሁ ታደርሳላችሁ። በጣም አሪፍ።
አዎ።
ስለዚህ በዚህኛው በኩል ሞላና ሙና አሉ፣ በዚህኛው በኩል አዳነና መሬም አሉ ማለት ነው።
መርያም።
የጨዋታ ሰዓቱን የሚጀምሩልን መሬምና አዳነ ናቸው። ቤት ውስጥ ያላችሁ ሰዎችም ወረቀትና እስክሪብቶ በማዘጋጀት ይህን ጨዋታ መጫወት ትችላላችሁ። በአጠቃላይ ከ100 ነው ነጥቡ የሚያዘው። ከ100 የተሻለ ነጥብ ያመጣ ቡድን ያመጣው ነጥብ በ20 ተባዝቶ ብር ይወስዳል ማለት ነው። የጨዋታ ሰዓቱ ይጀምር። እንዴት ነው? ዝግጁ ናችሁ? በጣም አሪፍ። ለድፎ ተደፋ ካልን ለቆጮ dash እንላለን። መልስ 20 ሰከንድ ብቻ ነው ያላችሁ። ለድፎ ተደፋ ካልን ለቆጮ ምን እንላለን? መተያየት አይቻልም። አይናችሁን እያዩኝ። እሺ፣ ሁለተኛ ጥያቄ ከ dash የወጣ አፋፍ ዘፈን ላይ ሁሉ አለ። ጥቆማ ሰጧቸው እንደሆነ ከ dash የወጣ አፋፍ ይባላል። ጨረሳችሁ? በጣም አሪፍ። ስለዚህ ወደ መጀመሪያ ጥያቄ እናልፋለን። የቅዳሜ ከሰዓት ቤተሰቦችን እንጠይቃለን። ለድፎ ተደፋ ካልን ለቆጮ ምን እንላለን? ተጋገረ። ሌላ መልስ አለ የተለየ? ተጋገረ። ሌላ መልስ ተጋገረ ነው። የትክክለኛው መልሱም ተጋገረ ነው። ምን አላችሁ እናንተ? የእናንተ መልስ እኔ ተጋገረ ብላለች። ተጠፈጠፈ። ትክክለኛ ምላሹ ተጋገረ ነው። ተጠፈጠፈ ለምን አልክ?
መስሎኝ።
መስሎኝ ነው። እሺ ደስ ይላል። እሺ ትክክለኛ ምላሽ አንድ አግኝታችኋል። ተጋገረ ብላችኋል። ተጠፈጠፈ። እኔ ብዙ ጊዜ ለኩበትና ቂጣም ለቂጣ ይባላል። ቂጣ ጠፍጥፌ ይባላል። ተጠፈጠፈ ለቂጣ ነው። ብዙ ጊዜ አንድ ስታችኋል ማለት ነው። ሁለተኛው ከዳሽ የወጣ አፋፍ ይባላል። ምንድን ነው አባባሉ? ከአፍ። ትክክለኛ ምላሹ ከአፍ ነው። የቅዳሜ ከሰዓት ቤተሰብ መልሷል። ከአፍ የወጣ አፍ አፍ ይባላል። ምን አላችሁ? መልሳችሁን አሳዩን እስኪ። ከገደል ተኮራርጃችኋል?
ጭራሽ በፍጹም።
አልተፈራረጅም።
የወጣ ስለተባለ ነው እንደዚህ ያላችሁት?
የወጣ ስለተባለው ከገደል አፋፍ።
ከገደል አፋፍ የወጣ አፋፍ። ትክክለኛ ምላሹ ከአፍ የወጣ አፋፍ ነው። እናንተ ከገደል ነው ያላችሁት፣ ከአፍ ነው ትክክለኛ ምላሽ። ስታችኋል ማለት ነው ሁለታችሁም። ስለዚህ ድምር ውጤታችሁ ስንት ይሆናል ማለት ነው? አንድ ብቻ ጥያቄ ነው የመለሳችሁት። ስለዚህ 10 ነጥብ አላችሁ። 10 ነጥብ አላችሁ። ወደ ሙናና ሞላ እናልፋለን። በዚህኛው በኩል መሬምና አዳነ 10 ነጥብ አላቸው። ስለዚህ የተሻለ ነጥብ ካሁኑ ማጠራቀም አለባችሁ። ለበቆሎ ተቆላ ካልን ለበርበሬ dash እንላለን። ለበቆሎ ተቆላ ካልን ለበቆሎ ተቆላ ካልን ለበርበሬ dash እንላለን። ሁለተኛው ጥያቄ dash ሙላ ነው። እሱን ትሙላላችሁ ማለት ነው። ምንና ጅራት ከወደ ኋላ ነው ይባላል። ምንና ጅራት ከወደ ኋላ ነው ይባላል። ከፊት ያለው dash ምንድን ነው የሚገባበት?
ጨረሳችኋ? ወደ መልሱ እናልፋለን። ለበቆሎ ተቆላ ካልን ለበርበሬ ምን እንላለን? ድለዛ፣ ድለዛ ወይ መደለዝ። እሺ ታመሰ የሚላል እዛ ጋር። እሺ ታመሰ፣ ተወቀጠ። እሺ ድልህ ጋንታ አሪፍ ነው። እሺ ምን አላችሁ? ምላሻችሁ ተወቀጠ፣ ተሰጣ።
አዎ ይሄን ያልኩት ምንድነው ተሰጥቶ ተደረቀ በኋላ ነው ወደ ፍጭት ወይም ወደ ወቀጣ የሚገባውና መጀመሪያ መሰጣት አለበት። በርበሬ እንደተገዛ ወደ አይ የኔ ሀሳብ።
Process ኡን አይደለም የጠየኩት። እሺ ሙና ምን አልሽ?
ያው በቆሎ ሲበላ ነው አይደለ? ተቆላ ለመበላት ሲዘጋጅ፣ በርበሬም ደግሞ እንደዛ ነው።
ስለዚህ መጀመሪያ መወቀጥ ነው ያለበት።
አዎ መፈጨት።
እሺ ለማንኛውም ትክክለኛው መልሱ ታመሰ ነው። በዚህኛው በኩል የመለሰ ሰው አለ። ለበርበሬ ታመሰ ነው የምንለው። ለበቆሎ ተቆላ ካልን ለበርበሬ ታመሰ ነው የምንለው። የመጀመሪያው ጥያቄ ላይ ምንም መልስ አልመለሳችሁም። ወደ ሁለተኛው ስናልፍ ዳሽ እና ጅራት ወደ ኋላ ነው ይላል። ምንድን ነው ትክክለኛው ምላሽ? አባባል ነው። ጥላ። እሺ ጉድና ጅራት ከወደ ኋላ ነው። ትክክለኛው ምላሽ ይሄ ነው። ጉድና ጅራት ከወደ ኋላ ነው። ትክክለኛው ምላሽ ይሄ ነው። ምንድን ነው ያልሽው?
ጉድና።
ጉድና። እሺ ምንድን ነው ያልከው?
እኔ ጅና።
ነገርና ጅና። ምንድን ነው ጅና?
ጅና ማለት ይሄ ከብት የማንም የአህያም ይሆናል። ይሄ ጅራ ጅራ።
ጭራ ነው። እሺ ትክክለኛ ምላሽ። የመጀመሪያው ሙሉ ለሙሉ ስታችሁ ነበር። ሁለተኛው ላይ ጉድና ስላልሽ አንድ ጥያቄ ስለመለሳችሁ 10 ነጥብ አላችሁ። 10 10 ነጥብ ሁለታችሁም አላችሁ ማለት ነው። እኩል ናቸው። የመጀመሪያው ዙር ላይ የመጀመሪያው ዙር ሁለተኛ ጥያቄ ነው የምናልፈው። በዚህኛው ዙር ላይ ነጥብ አያያዙ ትንሽ ይቀየራል። አጠቃላይ የምንሰጠው ነጥብ 15 15 ነው። ከዛ በኋላ ከመለሳችሁ ቦነስ ይኖራችኋል ማለት ነው። እና እንዴት ነሽ ሜሪ?
አሉ አልሐምዱሊላህ።
ልዩ ችሎታ ምን አለሽ?
ተፈጥሮ አድላኛለች የምለው አንደኛ አሁን በምሰራበት ስራ ላይ በግብረ ገብ department ነው እየሰራ ያለሁት እና እዛ ጋር ወላጅ ለእኔ ኃላፊነት ጥሎልኝ ሲሄድ ነገ የኔ ልጅ እዛ ቦታ ቢቀመጥ ያ ወላጅ ከእሱ ምን ይማራል የሚለው ነገር አለ። እኔ በኃላፊነት እያንዳንዱን ተማሪ በስነ ምግባር ታንጾ ትምህርቱ ላይም ያለውን ነገር እንትን አያያዝ አድርጌ እየሰራው እገኛለሁ።
ለመሬ
አመሰግናለሁ።
በታክሲ ስራ ላይ መቼም ብዙ ነገር ይገጥማል፣ ብዙ ሰዎች ታገኛለህ። ምን ገጥሞ ያውቃል?
በታክሲ ስራ ላይ ትንሽ ውሸቶች እሰማለሁ ብዙ ጊዜ ማለት ነው። እና ያልደረሱበት ቦታ ደረስን የሚሉ ሰዎች ይበዛሉ።
በስልክ እያወሩ
ከቃሊቲ ጭኜ ወደ ፒያሳ እየሄድኩ ነው። ገና ማረሚያም ጋር ምናምን አልደረስም ማለት ነው። እና አንድ ሰው ሲደውልለት ግሎባል ሆቴል ጋር ደርሻለሁ ምናምን አለ። ቀጥሎ ለሌላ ሰው ደግሞ ሲደወልለት አምባሳደር ጋር ደርሻለሁ አለ ማለት ሌላ ሰው ሲል ከኔ ኋላ የሆኑ ሴትዮ ነበሩና ነኩኝና ስማ የት ሰፈር ነው አሁን ያለ ነው? በጣም ግራ ገባኝ። ግማሹ ግሎባል ይላል፣ ግማሹ አምባሳደር ይላል ያሉት አልረሳውም።
ውሸት።
እና እሱ ነገር ያጋጥመኛል።
ስለዚህ ብዙ ጊዜ ታክሲ ላይ ውሸት ትሰማለህ።
ውሸት።
አንተ ራስህ ዋሽተህ ታውቃለህ?
እኔ ምን እላለሁ መሰለህ ለጓደኞቼ አሁን ለቁርስ ለምናምን ስንደዋወል የት ነህ ሲሉኝ አንገቴን ወጣ አድርጌ አንድ ፌርማታ ምናምን ዋሻቸው።
አንድ ፌርማታ
አንድ ፌርማታ አነስ ያለ ውሸት ማለት ነው።
ሰዋሽ አንድ ፌርማታ ነው የምዋሸው።
አንድ ፌርማታ ለምን እንዲጠብቁኝ ከማለት አንፃር ማለት ነው።
እሺ በጣም አሪፍ። ስለዚህ አሁን የጨዋታ ሰዓቱ ጥሩ ፉክክር ላይ ነው ያለው። 10 10 ነጥብ አላችሁ ሁለታችሁም በመጀመሪያው ዙር ላይ። የመጀመሪያው ዙር ሁለተኛ ጥያቄዎችን ወደ እናንተ ጠይቃለሁ። ምናልባት ይሄኛው ጥያቄ ለአዳነ ቀላል ይመስለኛል። ሰባራ ባቡር አዲስ አበባ ውስጥ ዳሽ አካባቢ ይገኛል። ምላሻችሁን ስጡ። 20 ሰከንድ ብቻ ነው ያላችሁ። እሺ ሴጌቶ የዳሽ መሳሪያ ነው። ምላሻችሁን ጻፉ። ሴጌቶ የዳሽ መሳሪያ ነው። ማየት የለም መተያየት የለም ይባላል። እሺ አሁን ምላሻችሁን እንሰማለን። ሰባራ ባቡር አዲስ አበባ ውስጥ ዳሽ ሰፈር ይገኛል። የት? ለገሃር። እሺ ዮሐንስ ለገሃር። እሺ ሰባራ ባቡር ፒያሳ፣ ለገሃር፣ ለገሃር፣ ዮሐንስ። ትክክለኛው ምላሽ ፒያሳ ወይ ዮሐንስ ነው። ስለዚህ ምላሻችሁን አሳዩ። ፒያሳ፣ ሜክሲኮ። አንድ ሰው ብቻ ነው የመለሰው እዚህ ጋር። እሺ አንድ ሰው ፒያሳ ብሏል፣ አንድ ሰው ሜክሲኮ ብሏል። ለምን ሜክሲኮ አልሽ መሬ? አታውቂውም?
የሆነ ሰዓት ላይ ጓደኛዬ እቃ ልገዛ ሰባራ ባቡር ስንመጣ በሜክሲኮ ነው የመጣ ነው እና ያ ብቻ ነው ትዝ ያለኝ እና ሜክሲኮ ይገኛል ብዬ አስቤ ነው።
ሰባራ ባቡር ብዙዎቻችሁ ይመስለኛል ለገሃር ያላችሁት ለገሃር የባቡር ጣቢያው ስላለ ሰባራ ባቡር እዛ ጋር አሁን ባቡር ስለሌለ የተሰበረ መስሏችሁ ነው።
ጣቢያ ባቡር ጣቢያው ስለነበረ ድሮ
ፒያሳ ጋር ወይ ዮሐንስ ጋር ነው ሰባራ ባቡር የሚባለው። የመጀመሪያው ዙር ላይ አንድ ሰው ብቻ ነው የመለሰው። እሺ ስጌቶ የዳሽ መሳሪያ ነው ይላል። የምን መሳሪያ ነው ስጌቶ? ስጌቶ ታውቂያለሽ? ባህላዊ መጫወቻ ምን አይነት የገና መጫወቻ? አሪፍ። እሺ መቁረጫ ነው። እሺ ስጌቶ የገና መጫወቻ ነው ብላለች። ሌላ መልስ አለ። ስጌቶ ምን ይመስልሻል? ለመጀመሪያ ጊዜ በቅዳሜ ከሰዓት ስጌቶ የሙዚቃ መሳሪያ ሆኗል እና ይመዝገብልን። እሺ ሴጌቶ የዳሽ መሳሪያ ነው። መልሳችሁን ስጡ። ትክክለኛው ምላሽ መቁረጫ ነው። መቁረጫ የእንጨት መቁረጫ ብላለች። ሴጌቶ የብረት መቁረጫ ነው። ግን ያው መቁረጫ በሚለው እንይዘዋለን። አጨብጭቡላችሁ ለሁለቱ። ቅድም 10 ነጥብ ነበራችሁ። ከዛ በኋላ አሁን ድምሩን ስንሰራው ስንት ይመጣል ማለት ነው? ሁለተኛው ላይ ሁለታችሁም ተመሳሳይ ምላሽ ሰጣችሁ፣ 20 ነጥብ ሆነ ማለት ነው። ከዛ በኋላ የመጀመሪያው ላይ አንተ ለብቻ አንድ ፒያሳ ብለህ መልሰህ ነበር፣ 15 አላችሁ። በድምሩ 45 ነጥብ አላችሁ።
45 ማለት
45። ወደና ሙና እናልፋለን። እሺ ጥያቄ እንቀጥላለን። የመጀመሪያው ዙር ሁለተኛ ጥያቄ ነው የኛው። ኦልድ ኤርፖርት ሰፈር አዲስ አበባ ውስጥ dash ቦታ ላይ ይገኛል። ኦልድ ኤርፖርት የት አካባቢ ነው? መልስ ጻፉ። 20 ሰከንድ ብቻ ነው ያላችሁ። ኦልድ ኤርፖርት፣ ኦልድ ኤርፖርት አካባቢ ያላችሁ ሰዎች ይሄኔ በእርግጠኝነት እስካሁን መልሳችሁ ጨርሳችኋል። ጨረሳችሁ? እሺ ዲጂኖ የዳሽ መሳሪያ ነው። ዲጂኖ ሴጌቶ የሙዚቃ መሳሪያ ነው። ዲጂኖስ
መሬት መቆ
ጻፊ። ኧረ በጣም ደስ የሚል አጻጻፍ ነው። መጀመሪያ እንደዚህ ሄደ፣ ከዛ እንደዚህ ወረደ። እና ስታነቡ ቤት ውስጥ ያላችሁ ሰዎች እንደዚህ ሄዳችሁ እንደዚህ ነው። እሺ ወደ ምላሹ እናልፋለን። ወደ ምላሹ እናልፋለን። ዲጂኖ የምን መሳሪያ ነው? ዲጂኖ ከበሮ ነው ብላለች።
ግን እኮ ነበር።
መምቻው ነው። እሺ ዲጂኖ ምንድን ነው brother? መቆፈሪያ፣ መፈንቀያ። ኦልድ ኤርፖርት የት አካባቢ ነው ያለው? ምላሻችሁን እስኪ እኒ ከእናንተ የት ነው? ቦሌ። ኦልድ ኤርፖርት የት አካባቢ ነው? የሚያውቀው ሰው አለ? ሌላ ይህ ሁሉ ሳያውቀው ኦልድ ኤርፖርት አይደለም፣ ገርጂ አይደለም። ቦሌ ለምን አላችሁ? እሺ ንገሩኝ። ኤርፖርት ከተባለ ቦሌ ነው ብላችሁ ነው?
አዎ።
እሺ ኦልድ ኤርፖርት ትክክለኛው ምላሽ ጦር ኃይሎች አካባቢ ነው። ጦር ኃይሎች የአሁኑ ጎልፍ ክለብ ያለበት አካባቢ ማለት ነው። ስለዚህ ትክክለኛው ምላሽ እሱ ነው። በዚህኛው በኩል ዲጂኖ ከበሮ ነው ብላለች። ስለዚህ ዲጂኖ የምን መሳሪያ ነው? ምላሻችሁን እኔ ትክክለኛው ምላሽ መቆፈሪያ ወይም መፈንቀያ ነው። የድንጋይ መፈንቀያ፣ መሬት መቆፈሪያ። ትክክለኛ ምላሹን አግኝቷል። እዚህ ጋር ሞቅ ያለ ነው። ሁለታችሁም ተመሳሳይ ምላሽ የሰጣችሁት ሁለተኛው ላይ ስለሆነ 20 ነጥብ አላችሁ። ቅድም 10 ነበራችሁ። ስለዚህ 30 ነጥብ አላችሁ። 30 ለ45፣ 30 ለ45 ነው። የመጨረሻው ጥያቄ ነው የሚወስነው። መጨረሻውን ጥያቄ ከመለሳችሁ በትክክል እነሱን ልታልፏቸው ትችላላችሁ። እናንተ ደግሞ የመጀመሪያውን አሁን የመጨረሻውን ጥያቄ ሙሉን ከመለሳችሁ ወደ 75 ትሄዳላችሁ ማለት ነው። ስለዚህ ያላችሁ ነጥብ በ20 ሲባዛ ገንዘባችሁ ከፍ ይላል ማለት ነው። ስለዚህ ለማሸነፍ ተጫወቱ። የመጨረሻው ዙር ጥያቄ ነው። እንቆቅልሽ ነው የምጠይቃችሁ። እንቆቅልሽ
ምን አውቅልህ?
ላዩ በድን እታቹ በድን መሃሉ ነፍስ አድን። አዳን አስቸግሯል ትንሽ።
ኧረ
ላዩ በድን ታቹ በድን መሃሉ ነፍስ አድን። በቃ እሺ። አዳነና መሬም የመጨረሻ ምላሻቸውን ሰጥተዋል። ላዩ በድን ታቹ በድን መሃሉ ነፍስ አድን። በኋላ ላይ እንመለስበታለን። በደረቅ በቅሎ በእርጥብ የሚታጨድ መልስ። በደረቅ በቅሎ በእርጥብ የሚታጨድ መልስ ጻፉ።
ክፍት መተው አይቻልም። የጨዋታው ሕግ ነው።
በእርጥብ።
በደረቅ በቅሎ በእርጥብ የሚታጨድ። ቤት ውስጥ ያላችሁ ሰዎች እየሞከራችሁ 7696 ላይ KK ብላችሁ ላኩልን። የቅዳሜ ከሰዓት ቤተሰቦች። እሺ አሁን የጨዋታው አጓጊ ሰዓት አሁን ነው። ለምን እነ ሙና ይህን ጥያቄ ከመለሱ 30 ናቸው፣ 60 ይሆናል። እና አዳነ እና መሬም ደግሞ 45 ናቸው። ይህን ጥያቄ ከመለሱ ወደ 75 ነው የሚሄዱት። ስለዚህ ምላሹ እኔ ጋ ነው ያለው። ሞቅ ያለ ጭብጨባ ያስፈልገኛል። እናንተ ምን ብላችሁ መለሳችሁ? በደረቅ በቅሎ በእርጥብ የሚታጨድ ምን ብላችሁ መለሳችሁ? ሳር ሙጃ ነው ያልከው? እሺ ሳር።
ሳር።
ለምን ሳር አላችሁ?
እርጥብ ስለሆነ።
እርጥብ ስለሆነ። በደረቅ ነው የበቅለው ሳር ውሃ ሳያገኝ።
ሁሌም አለ ሳር።
እሺ ለምን አልክ?
ያው ሳር ይታጨዳል፣ የበናስ በጥርስ ይታጨዳል ብዬ አሰብኩና።
አዎ በደረቅ በቅሎ በእርጥብ የሚታጨድ ጥርስ እርጥብ ነው ማለት ነው። ሌላ መልስ ያለው ሰው አለ? በደረቅ በቅሎ በእርጥብ የሚታጨድ ፀጉር። ትክክለኛው ምላሽ ፀጉር ነው። ፀጉር። በደረቅ በቅሎ በእርጥብ የሚታጨድ ፀጉር ነው። ስለዚህ ምላሹን አላገኛችሁትም። 30 ነጥብ።
በቅባት ያድጋል እኮ ግን።
በቅባት ያድጋል ብላለች። እሺ ወደነ መሬም እናልፋለን። ያላችሁ ነጥብ ለማሳደግ ነው እንጂ የዛሬ የጨዋታ ሰዓት አሸናፊ ተለይቷል። እናንተ 45 ነጥብ ስላላችሁ ማለት ነው። ላዩ በድን እታችሁ በድን መሀሉ ነፍስ አድን። ምን ይመስልሻል? በረዶ። ለምን በረዶ አልሽ?
ሁሉ ነገር ውሃ ስለሆነ ሲጠጡ ደግሞ ነፍስ ያድናል።
አንቺ ጎበዝ ነሽ። እሺ እ እንጀራና መሶብ ወርቅ ምን አልክ? ምጣድ። እሺ የእናንተ ምላሽ ነው። ምን አልሽ?
እሱ ደረሰ።
ከሰል፣ እሳት፣ አመድ።
ከሰል፣ እሳት፣ አመድ፣ ምላስ። አዳነ ለምን ምላስ አልክ?
በቃ ግራ ገባኝ። ምንም አላወቅኩትም። የሚገርም ነገር እና አልመጣልኝም። አሁን ግን ስታወሩት እንጀራ መሶበ ወርቅ ሲል ካለ
ትክክለኛው ምላሽ ምጣድ ነው። ምጣድ። ላዩ በድን ታቹ በድን መሀሉ ነፍስ አድን ማለት ያ መሀል ላይ ያለው እንጀራ ስንበላው ህይወት እንቀጥላለን፣ እንራመዳለን። የቅዳሜ ከሰዓት ላይ መምጣትና መጫወትም እንችላለን። የዛሬ የጨዋታ ሰዓት ላይ በዚህኛው በኩል ሙናና ሙሉ ተፎካክረው ነበር። 30 ነጥብ ነው ያመጡት። በዚህኛው በኩል ደግሞ መሬምና አዳነ ነበረ የተጫወቱት። 45 ነጥብ በማምጣት የዛሬ የጨዋታ ሰዓት አሸናፊዎች ናቸው። ሁላችሁም ስለተጫወታችሁ ያላወቃችሁትን ነገር ስላወቃችሁበት ደስ ብሎናል። ቅዳሜ ከሰዓታችን ላይ ስለመጣችሁ በጣም በጣም እናመሰግናለን። ዛሬ በቅዳሜ ከሰዓት የጨዋታ ሰዓት ላይ ሴጌቶና እንደዚሁ ደግሞ ዲጂኖ የሙዚቃ መሳሪያ አድርገውታል የቅዳሜ ከሰዓት ቤተሰቦች። ስለዚህ ሳምንት ደግሞ እዚህ ጋር መታችሁ ለመጫወት የቅዳሜ ከሰዓት ቤተሰቦች 7696 ላይ KK ብላችሁ ላኩልን። ስለምትመጡ፣ ስለምታዩን፣ አስተያየታችሁን ስለምሰጡን በጣም እናመሰግናለን። ሳምንት መታችሁ መጫወት ትችላላችሁ። የዛሬዎቹ በጣም እናመሰግናለን። ቅዳሜ ከሰዓት ይቀጥላል። አብራችሁን ቆዩ።